ቦሌ ቡልቡላ ዶክተሮች ሰፈር አንዲት የ5 ዓመት ሕፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረጅም ሰዓት ድምጿ ስጠፋ አክስቷም ለመፈለግ ከቤት ትወጣለች። ፈልጋ ፈልጋ ስታጣ አንድ በዕድሜ ገፋ ያለ የሰፈር ቴሌታወር የሚጠብቅ ጠበቃ አለ።
እንግዲህ እንደምትመለከቱት ትላንትና በጉርሻ ለቆት ነበረ ማለት ነው። በጉርሻ ሚዲያ ላይ ትላንትና ነው እንግዲህ ድርጊት የተካሄደው። በጣም ነው የሚያሳዝነው ትላንትና ማለት ነው። እና እንደሰማችሁት ነው። ያው ሽማግሌ ናቸው እንግዲህ። እስኪ ሰላም ልባላችሁ። ሰላም፣ እንዴት ናችሁ ተመልካቾቼ? እኔ ያለው ደህና ነኝ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛ። እንግዲህ ይሄ ነገር ፍትህ እስካላገኘን ድረስ፣ ትክክለኛውን ፍርድ ትክክለኛው ውሳኔ እስካልተገኘ ድረስ አሁንም ወንጀሉ እንደሰማችሁት ነው። ሰውየው የሰፈር ጠባቂ ናቸው፣ ትልቅ ሰውዬ ናቸው። እና ሕፃን ልጅ እንግዲህ ከቤት ወጥታ ይነበባችኋን የሚል ተስፋ አለኝ። ያልተነበባችሁ ደግሞ እነግራችኋለሁ ማለት ነው። እዚህ ጋር የምትመለከቱት ጽሁፍ እንግዲህ አንዲት ሕፃን እንግዲህ ሰፈሩ እንግዲህ ያው አዲስ አበባ አካባቢ ነው። አንዲት ሕፃን ከቤት ትወጣለች። የ5 ዓመት ሕፃን ልጅ የናት እዚህ ጋር እንደምትመለከቱት የ5 ዓመት ሕፃን ልጅ ከቤት ትወጣለች ልትጫወት። እንግዲህ በምትጫወትበት ሰዓት አክስትየዋ ትቆይባታለች ማለት ነው። አክስቷ ጋር ያለች ይመስለኛል። አክስትየዋ ትቆይባታለች። እንግዲህ አክስትየዋ ወጥታ በምትፈልግበት ሰዓት ልጅቷን ታጣታለች ማለት ነው። ስታጣት ያ የሰፈር ጠባቂው ሰውዬ ጋር በር ታንኳኳለች ማለት ነው። በር ስታንኳኳ እንግዲህ ያ ሰውዬ አልከፈተላትም። ክፈትልኝ ስትለው አልከፍትም ይላታል ማለት ነው። አልከፍትም ሲላትኝ የልጅቷን ድምፅ ከውስጥ ትሰማለች ማለት ነው። ከውስጥ ስትሰማ እቺ ሴትዮ ሰፈሩን እንዳለ አቀወጠችው በጩኸት ማለት ነው። በጩኸት በጣም ስታቀልጠው የሰፈሩ ሰው ተሰበሰበ። እንደምትመለከቱት የሰፈር ሰው ተሰብስቦ ሲገባ በር ሰብረው ሲገቡ ልጅቷ አልጋ ላይ ናትኝ። እግዚኦ ማረነ ክርስቶስ። ልጅቷ አልጋ ላይ ናትኝ። ሽማግሌው ሰውየውም እንግዲህ ልብሳቸውን አውልቀው ሱሪያቸውን አውልቀው ነው የተገኙት እዛ ቦታ ላይ ማለት ትላንትና እንግዲህ ሐሙስ ትላንትና ማን ነው ሰኞ ማለት ነው። የቡቼ ዕለት ነው እንግዲህ ትላንትና። ስለዚህ ፖሊስ ተጣራ። ልጅቷም የ5 ዓመት ህፃኗም እንግዲህ ወደ ምርመራ ተወስዳለች። ሐኪም ቤት ምስተሽፋ ማለት ነው፣ ወይም ደግሞ ሐኪም ቤት ለምርመራ ተወስዳለች። ሰውየውን ደግሞ ፖሊሶች ይዘውት ሂደዋል ማለት ነው። እንግዲህ ይህ ሰውዬ ሰፈር ጠባቂ ናቸው፣ ትልቅ ሰው ናቸው። በጣም ትልቅ ሰው አይደሉም። ይሄ በሚዲያ ላይ የሚደረገውን ነገር የሚሰሙ የሚመለከቱ ሰው ናቸው። ገባችሁ? እና ይሄ ነገር ተመልከቱት እንግዲህ እኛ ሀገር ብቻ ነው የገደለ የደፈረ የሰረቀ ደረቱን ነፍቶ የሚሄደው። እንግዲህ ይሄ ነገር ይሄ ሰውዬ አሁንም ቢሆን የዚች እህታችን እንግዲህ ፍትህ ካላገኘች በዚሁ ነው የሚቀጥለው። እና እንግዲህ የሽማግሌ አክስትየዋም እንደምትመለከቱት ስታለቅስ ነበረ። የእህቷ ልጅ ናትኝ። እህቷ ስራ ነው የምትሰራው። ልጇን እህቷ ቤት አስቀምጣ ነው እንግዲህ እሷ ስራ የምትሰራው ማለት ነው። ልጇን አክስታ ቤት አስቀምጣ እንዴት ነው እንደዚህ እየተሆነ ግን በጣም አዘንኩላቸው። ግን በአሁኑ ሰዓት አዲስ አበባ ላይ ሆነም በየትኛውም አካባቢ ኢትዮጵያ ውስጥ ህጻናት የሚያሳድጉ ሰዎች የት ሄደው ማሳደግ እንዳለባቸው ግራ የሚያጋባ ነገር ነው። አዎ ጉርሻ ራሱ በጣም ፈራሁኝ። የት ሄደን እናሳድግ ልጆቻችን ብሎ ጽፏን እና በጣም የሚያስፈራ ነው። በጣም የሚያስፈራ ነገር ነው። እንግዲህ ይሄ ሽማግሌ የሆነ ቦታ አስሮ በ3 ቀን በ4 ቀን ይፈታል። እንግዲህ ተመልከቱ፣ እንደዚሁ እያለ ህፃናት በየቦታው እየተገደሉ ይህች እህታችን ሚዲያ ላይ ያወጣችው እንጂ የሀገራችን ነገር በነገራችን ላይ በየቦታው በየቤቱ ስንት ጉድ ችለው ነው ያሉት። እና በጣም የሚያስፈራ ዘመን ላይ ነው የደረስን። በጣም የሚያስፈራ የሚያስፈራ ዘመን ላይ ደርሰናል። በጣም የሚከብድ እና እና ይሄ ነገር ለህፃናት ላላችሁ እንግዲህ ስራም ያላችሁ ወይ ስራ ቦታ ይዛችሁ መሄድ ነው፣ ወይ ወሳኝ የምትሉት ሰው እንደ እህት፣ እንደ ወንድም፣ እንደ እናት፣ እንደ አያቶቻችሁ እንደዛ እያደረጋችሁ እያስቀመጣችሁ ነው ስራ መሄድ፣ ወይንም በር ቆልፋችሁ ቤታችሁ ውስጥ አስቀምጣችሁ ነው መሄድ። ዘመኑ ከፍቷል። ጌታን በጣም ያሳዝናል። እንግዲህ በጣም የሚያሳዝነው ነገር የ5 ዓመት ህፃን ልጅ ናትኝ አልጋ ላይ ተኝታ ሰውየው ልብሳቸውን አውልቀው እንዲህ የሰው እንደዚህ አይነት ሰው ሲጀመር መሆን ያለበት የገደለ ይገደል። ምክንያቱም ኑሮም ስለማይጠቅም ይሄ ራሱ እኮ አይቆጭም። የገደለ ቢገደል የደፈረ ቢገደል አይቆጭም። ምንም ይሄ ምድር ላይ ተቀምጦም ስለማይጠቅም ቢገደል ነው የሚሻለው። እና አሁንም ቢሆን ይህች እህታችን መፍትሄ እስካላገኘች የገደለባት ሰውዬ እስካልተገደለ ድረስ ወንጀሉ እንደሚቀጥል ነው። እንግዲህ ተመልከቱት፣ ወንጀሉ እንደሚቀጥል ነው። በጣም የሚያሳዝን የሚያሳፍር ነገር ነው። እንግዲህ ሁላችን ቢሆን share እያደረጋችሁ አደርሱላቸው። በተለይ ጉርሻ ላይ ገብታችሁ ይሄን ጉድ መመልከት አለባቸው ህዝቡ ማለት ነው። ምክንያቱም በዚሁ ከቀጠለ አስፈሪ ደር አሁንም በጣም ሙታለች። ነፍስ ይማር ነው የሚባለው፣ ኢትዮጵያ ነፍስ ይማር ነው የሚባለው እና በጣም ያሳዝናል። የምናየውም የምንሰማው ነገር የሚዘገንን ነገር ነው። በጣም የሚያሳፍር ነገር ነው የምናየውም የምንሰማውም ማለት ነው። እና ብቻ እኔ ማለት የምፈልገው ነገር ቢኖር ትክክለኛ ፍትህ ልናገኝ ይገባል ማለት ነው። በእህታችን ጉዳይ ላይ ለህፃኑ የሞተችባትኝ እሱ ሰውዬ አሁንም ቢሆን መገደል ነው ያለበት። ከዛም በኋላ ሰው እርምጃ እየወሰደ እየተሰተረ ስርዓቱን እየያዘ ህጻናትም እንደፈለጉ እየወጡ እየገቡ እየተጫወቱ ይኖራሉ። ስለዚህ ፍትህ እስካልተገኘ ድረስ አሁንም ቢሆን እየቀጠለ ነው የሚሄደው። እንደምትመለከቱት በጣም ያሳዝናል፣ ያሳፍራንም። እንግዲህ እግዚአብሔር አምላክ እሱ በቃ ይበለን፣ በቃ ይበላት ሀገራችን። በጣም ያማል፣ በጣም ያሳዝናል። ሁላችንም ቢሆን እንግዲህ ለሚመለከተው አካል share አድርጉላቸው ማለት ነው። ለብዙ ሰው ይጠቅማል። ልጆቻቸውን በተለይ ቤት አስቀምጠው ስራ ለሚሄዱ፣ ዘመድ ጋር አስቀምጠው፣ እንደዚህ ጎረቤት ጋር አስቀምጠው ግቢ እንዳይወጡባቸው ልጆቻቸውን እንዲጠብቁ share አድርጉላቸው። በጣም ያሳዝናል።